መላከ ሰላም ኤፍሬም ሙሉ አለሙ፣ የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ የአማራ ክልል የሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ።
እሺ፣ እንግዲህ ጉባኤው ከተጀመረ ዛሬ ሶስተኛ ቀኑን አስቆጥሯል እና እስካሁን ያለው ሂደት ምን ይመስላል?
በዚህ ዓመት በተለይ ያለው የጉባኤ አካሄድ የቅድስት ቤተ ክርስቲያናችንን ልዕልናና ክብር በሚገልጽ ስርዓት ባለው ሰው በተሰጠው ፕሮግራም መሰረት እየተፈጸመ ያለ፣ እስካሁን ድረስ ያለው ቤተ ክርስቲያኗን ከፍ አድርጎ ሊያሳይ የሚችል ትልቅ ጉባኤ እየተካሄደ ነው ያለው። ስለዚህ የዚህ ዓመት በተለይ ለየት የሚያደርገው በብፁዕ ቅዱስ አባታችን በብፁዕ ዋና ስራ አስኪያጅ እንዲሁም በቅዱስ ሲኖዶስ ዋና ጸሐፊ እየተመራ ያለው ጉባኤ ልዩ የሚያደርገው ጫጫታ ሳይኖር ሰው የማዳመጥ፣ ሰዎቹ ዓመታዊ የሰሩትን ስራ የየሀገረ ስብከቱ ስራ አስኪያጆች ሲያቀርቡ ማዳመጥ፣ በስርዓት ስብሰባው እንዲካሄድ የራሳቸውን ድርሻ መወጣት፣ ይህ በጣም ትልቅ ነገር ነው። ከጫጫታ ነፃ የሆነ ጉባኤ ነው እየተካሄደ ያለው። ሪፖርቶቹ ሲቀርቡም ደስ ደስ የሚሉ ቋንቋዎች፣ እንደገና ደግሞ ከሌላ እምነት የነበሩ ወገኖች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከተ ወንጌል በትምህርት የመጡ መሆናቸው ሲነገር ያኔ ድምፅ ያሰማል ሰው በጭብጨባ። ከዚያ ውጭ ግን ጸጥ ብሎ የቤተ ክርስቲያኗን ክብር፣ የቤተ ክርስቲያኗን ልዕልና፣ ጥንታዊነቷን፣ ታሪካዊነቷን ሊገልጽ በሚችል የሕግ ባለቤት እንደመሆኗ መጠን በዚህ ጉዳይ ላይ እየተካሄደ ስለሆነ በጣም ደስ የሚል ጉባኤ ነው እስከዛሬ እያካሄድን ያለ ነው።
እሺ፣ በጣም አመሰግናለሁ። በባህር ዳር ሀገረ ስብከት ያለው የሀገረ ስብከት እንቅስቃሴ ምን ይመስላል? እስቲ እሱን በተወሰነ መልኩ ይግለጹ።
እንግዲህ ባህር ዳር ሀገረ ስብከት በታላቁ የጥበብ የምስጢር ባለቤት፣ የልማት ባለቤት በሆኑት በብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሚመራ ሀገረ ስብከቱ በብፁዕነታቸው የሚመራ ሀገረ ስብከት ነው። አባታችን በመሰረቱ በዚህ ሰዓት ስለ ልማቱ፣ ስለ ስብከቱ፣ ስለ ትምህርቱ፣ ስለ አብነት ትምህርት ቤት፣ ስለ ሰንበት ትምህርት ቤት ገልጬ የማልፈጽመው በርካታ ስራ ነው እየተሰራ ያለው። ሆኖም ግን በብፁዕ አባታችን እየተመራ ያለው ሀገረ ስብከት በእውነቱ በየአጥቢያው በሀገረ ስብከቱም በየአጥቢያውም ሰፊ የሆነ ልማት እየተሰራ ነው ያለው። ቤተክርስቲያኗ በህብረተሰቡም ዘንድ ከፍታዋ እየታየ ሰፊ አገልግሎት እየተሰጠ ያለ ነው። በተለይም በስብከተ ወንጌል፣ በሰንበት ትምህርት ቤት፣ በአብነት ትምህርት ቤት ላይ ከፍተኛ ትኩረት እየተሰጠ ያለ ሀገረ ስብከት ነው። የአራቱ ጉባኤያት አሉን። በየአብነት ትምህርት ቤቱ ከ400 በላይ የአብነት መምህራን አሉ። በእነዚያ ስር ደግሞ በተለያየ ትምህርት የሚማሩ 23,000 የሚሆኑ ደቀ መዛሙርት አሉ እና እስካሁን ድረስ የባህር ዳር ሀገረ ስብከት የሊቃውንት መፍለቂያ እንደመሆኑ መጠን የሊቃውንት ረሃብ ቸግሮን አያውቅም። ስለዚህ ሊቃውንቱንም ከፍልሰት የማዳን ስራ እየተሰራ ነው ያለው። በዚህ ሰዓት ገልጬ ልጨርስልህ የማልችል ነው። ሌላው የባህር ዳር ሀገረ ስብከት ከዚህ በፊት ራሱን የቻለ ቦታ አልነበረውም። ግን ብፁዕ አባታችን አቡነ አብርሃም በሊቀ ጵጵስና እንዲመሩት ቅዱስ ሲኖዶስ ከመደባቸው ጊዜ ጀምሮ በኪደተ እግርም በተለያየ መንገድ አጥቢያዎችን በማበረታታት ደረጃም እንደገና ለሚመለከተው ለክልል መንግስቱ፣ ለከተማ አስተዳደሩም ትልቅ ፕሮጀክት ይዘው በመቅረብ ራሱን የቻለ የሚያለማው ቦታ 42,000 ካሬ ሜትር ተቀብሎ በዚያ ቦታ ላይ ሰፊ 5220 የመጀመሪያ ጊዜ በዓለም የባህር ዳር ሀገረ ስብከት ጽርሐ ጽዮን ቅድስት ማርያም ገዳም በሚል ህንፃ የእመቤታችን ህንፃ እየተሰራ ነው። የሀገረ ስብከቱ መንበረ ጵጵስናም በአባቶች አክሊል ወይም ቆብ የተቀረጸ ህንፃ አሁን ሁሉም ነገር ሁለት ወለል ያለው ሁሉም ነገር ተጠናቆ finishing ላይ ያለ ነው። ሌሎችም ስራዎች አሉ። ወደ ላይ ወደ ተራራው ስንወጣ ደግሞ ብዙ ልማቶች ለምተዋል። አገር በቀል የራ፣ ጽድ፣ ዝግባ የሚባሉት በተለይ በአሁኑ ሰዓት ጠፋ ጠፋ ያሉ አትክልቶች በበርካታው ከ40 ከ50 ሺህ በላይ ተተክለው አሁን አለን ደርሰናል እያሉ ናቸው ያሉ። ስለዚህ ብዙ ነገሮች ናቸው እየተሰሩ ያሉ። አሁን ደግሞ ያው አራራት የሚባል የጥንቱ ተራራ አለን በዘጌ ውስጥ። አራራት ካለ ደግሞ ኖህ መኖር አለበት። ስለዚህ የኖህ መርከብ በሰፊው እያሰራን አሁን ወደቡን ማዳረሻውን ሰርተን ጨርሰናል። የኖህ መርከብ ከዛሬ ወር በኋላ መጥቶ ምናልባት ጊዜው ካጋጠማችሁና ወደዚያ ጎራ ካላችሁ ልታዩት፣ ልትቀርጹት፣ ልትደሰቱበት የሚችሉ ነው። የኖህ መርከብ እንግዲህ በውስጡ ብዙ ነገር ያለው ነው። ያንን እያሰራን ያለ ነው።
እሺ፣ በጣም አመሰግናለሁ። እንግዲህ ሀገረ ስብከቱ ብዙ የልማት እንቅስቃሴዎችን እያደረገ እንደሆነ ገልጸውልኛል እና በሀገረ ስብከቱ ብዙ የአብነት ትምህርት ቤቶች የሚገኙበት ሀገረ ስብከት ነው። ሀገረ ስብከቱ ምን ያክል ትኩረት ሰጥቶ አብነት ትምህርት ቤቶች ላይ እየሰራ ነው? እሱን በተወሰነ መልኩ ቢገልጽ።
ሁላችንም ያደግንበት በዚያ ስር ነው። የአብነት መምህራን ትምህርት ቤት ማለት የብዕል ትምህርት ቤት አይደለም። ብዕለ ስጋ የሌለበት ግን ምስጢር ጥበብ የሚፈልቅበት፣ ተጸንሶ የሚወለድበት፣ ተወልዶ የሚያድግበት፣ ሁላችንም በዚያ ስር ያደግነን። ስለዚህ በዚያ ስር ያደግነ ስለሆነ የአብነት ትምህርት ቤቶችን የመንከባከብ ስራ የኛ ኃላፊነት ነው ብለን በኃላፊነት ይዘናቸው የምንቀጥሎች ናቸው። ስለዚህ ለአብነት ትምህርት ቤቶች ድጋፍ እናደርጋለን። የንጽህና መስጫ እንሰጣለን። ውሃ በየአብነት ትምህርት ቤቱ የውሃ ተጠቃሚዎች ናቸው፣ የመብራት ተጠቃሚዎች ናቸው። እንዲሁም የሚኖሩበትም ቤተ ጉባኤ በተሻለ መንገድ እየተሰራላቸው የማህበር ቤት ኑሯቸው በአንድ ላይ የሚቀጥሉበት እንዲህ እስበሳቸው ሀሳብ ለሀሳብ የሚለዋወጡባቸው እንትኖችም ተዘጋጅተውላቸው ሙሉ ነው ባንልም የተቻለንን ያህል ግን እየሰራን ያለ ነው።